የመጨረሻ ባለጌ ነሽ። እህቶቻችን ዱባይም ሆነ አረብ ሀገር ያላችሁ፣ በተለይ ዱባይ እኔ ስላየኋችሁ በጣም በጣም ነው የምወዳችሁ። ስላየው ጠንካራ ስለሆናችሁ፣ ጎበዝ ስለሆናችሁ፣ ወንዶቹም ነው የማወራው፣ ጀግና ወንዶች ታክሲ ጋርድነት
የድሃ ልጆች የተለወጡበት፣ ስንት የታመመ ሰው የተረዳበት፣ ስንት ስንት ሰው በሞትና በመዳን መካከል ሆኖ ከፈጣሪ በታች support አርገን ያደረግንባቸውን አገራቶች ስም ጠርቶ የሸርሙጣ አገር ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ መግቢያ ላይ እንደሰማችሁት ተቃውሞ እንደቀጠለ ነው። ነገሩ ላልገባችሁ አስረዳችኋለሁኝ። መሰላችሁ የተፈጠረው አንድ ሴት በሚዲያ መታ ሰሞኑን በዱባይ ያሉ ሴቶችን ተሳርባለች ማለት ነው። ይሄ ከስድብ አይተናነስም። አይደለም ስድብ ቀርቶ ንግግሯ በሕግም ሊያስቀጣት ይችላል። በጣም አጸያፊ የሆነ ንግግር ነው እየተናገረችው። እሱ ምንድን ነው እንግዲህ በዱባይ ያሉ ሴቶች ከኮንትራት ቤት የሚጠፉት ለብልግና ነው። ክፍት የስራ ቦታ የሚያገኙት ብልግና ስራ ነው። በዛ ላይ ተሰማርተው ነው ያሉት ብላ እንግዲህ ስንት ጀግኖች ባሉበት ምድር እንደዚህ ሁሉንም እጥብ አድርጋ ተናግራለች ማለት ነው። ይህ ንግግሯ ደግሞ ህዝቡን አስቆጥቷል። ምክንያቱም የአረብ ሀገር ሴት ምን እንደሆነች ስለሚያውቁ አረብ ሀገር ያለች ሴት ምን ያህል መስዋዕት እንደምትከፍል ምን እያደረች እንደው በአብዛኞቹ ይረዳሉ። ስለዚህ እቺ ደግሞ ተነስታ መታ ያለ ስም ስም እየሰጠች ነው። እንደውም የአረብ ሀገር ሴቶች ተብለን በአንድ ሴት ብትሳሳት ሁላችንም እርም አድርገን ነው የምንወቀሰው። ለአረብ ሀገር ላለች ሴት ብዙዎቹ ያልተረዱን ስቃያችን፣ ድካማችን፣ የምንከፍለው መስዋዕትነትን ያልተረዱ አሚን ብለው ነው የሚቀበሉት። እንደዛ አይነት ነገር ካሉ ከሰሙ ማለት ነው። ምክንያቱም እያየን ነው ለኛ የሚሰጠን ቦታ ምን አይነት እንደሆነ እያየን ነው ያለ ነው። እና ይቺ ደግሞ ይባስ ብላ ይህን ነገር ጨምራበታለች ማለት ነው። በጣም ነው የሚያሳዝነው። ምናልባት እንኳን ከመቶ 10% ሊኖር ይችላል። አንዳንድ አይጠፋም። ገባችሁ? ግን ስንት ጀግኖች ባሉበት ምድር እኔ አሁን ማውቃቸው ጓደኞች አሉ። ስሙን ከኮንትራት ቤት ጠፍተዋል እንጂ ኢጃዛ ምን እንደሆነ ማያውቁ አሉ። ጥሩ ስራ አገኙ፣ ሰው ስራቸው አንገታቸው ደፍተው የሚሰሩ ነፍ ነው ያሉት። ገባችሁ? ከኮንትራት ቤት ጠፍተው ማለት ነው። ከኮንትራት ቤት ደግሞ የሚጠፋው ለእንትን አይደለም ማለት ለብልግና ስራ አይደለም። ከኮንትራት ቤት የሚጠፋ የተለያዩ ምክንያቶች አሉ። የአረቦቻቸው ሳይመቿቸው ሲቀር የመጨረሻ አማራጭ ሲያጡ ይጠፋሉ። እንዲሁም ደግሞ የተሻለ ገቢ ለማግኘት የተሻለ ስራ ለማግኘት ይጠፋሉ። ከዚህ ውጭ ለምንም ለብልግና ስራ የሚጠፋ አይደለም። ምክንያቱም ጠፍቶ መስራት ብዙዎች የተሰማሩበት ስለሆነ ማለት ነው። እንግዲህ አንድ ሴት ልጅ ጠፍቼ ነው የምሰራው ካለች እኮ በዚህ ሴትዮ አነጋገር ብልግና ስራ እየሰራች ነው ማለት ነው ብለው ነው የሚቀበሉት ህዝቡ። ገባቸው? የኛ ሴት ተሰጠው ነው የሚቀበለው እና በጣም ስህተተኛ ናት። ከሷ የማይጠበቅ ከትልቅ ሰው የማይጠበቅ ንግግር ነው የተናገረችው። እና ይህን ስለተናገረች እንግዲህ ሁሉም እኛ ነክታ እንግዲህ ማንም ዝም የሚላት የለም። እያጠቡ እያሰጧት ነው። እያጠቡ እያጣጠቡ እያሰጧት ነው። እንግዲህ መታም ይቅርታ እንደምንጠይቅ ተስፋ እናደርጋለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያሳደጉት ውሻ ያሳጣል ማድረሻ ይላል የሀገሬ ሰው። እቺ ሴትዮ እግረኛ በሚባል ሚዲያ ቀርባ አረብ ሀገር ያሉ እህቶች ከጠለብ የሚጠፉት ወይም በውጭ የሚሰሩት ብልግና ለመስራት ነው። አንዳንድ ሰዎች አሉ፣ እነሱ አካላቸውን ሽጠው አካላቸውን ቸብችበው ሀብታም ስለሆኑ ብቻ በቦርሳቸው ብር ስለያዙ ብቻ ሌላውን ማህበረሰብ ብር የሚያገኘው በእኛ ተመሳሳይ ስራ እየሰራ ነው ብሎ የሚያስቡ ቆሻሻ ሰዎች አሉ፣ እልፍ አላፍ አሉ። የአረብ ሀገር ሴቶች 85% በላይ የሚሆኑ እህቶቻችን ሰርተው የሚኖሩ፣ አንድ ቀን ለራሳቸው ያልኖሩ፣ 14 ሰዓት ሌት ተቀን የሚሰሩ እህቶቼ መሳደብ ሀገርን ከመሳደብ እኩል ነው። እንደኔ እግረኛ የሚባል ሚዲያ የሚባል ሰውዬ የማንንም ግሳንግስ እያመጣ እዚህ ጋር የሚያስቀረሽብን እሱ ነው። አንድም ጥላታችን እሱ ነው፣ ሁለትም እሷ ነች። ሁሉም ሰው በጣም የሚገርመኝ
የድሃ ልጆች የተለወጡበት፣ ስንት የታመመ ሰው የተረዳበት፣ ስንት ስንት ሰው በሞትና በመዳን መካከል ሆኖ ከፈጣሪ በታች support አርገን ያደረግንባቸውን አገራቶች ስም ጠርቶ የሸርሙጣ አገር ነው፣ አብዛኛው ኢትዮጵያ በሽርሙጥና ነው የሚተዳደረው ማለት ምን ማለት ነው? ጉርሻ ምን ማለት ነው? ምን አይነት ነገር ነው? ይህንን መጠየቅ እፈልጋለሁ። እንድትፖስቱልን እንፈልጋለን። እኛ በሽርሙጥና ነው የምንተዳደረው። ይቺ ሀገር በሽርሙጥና ነው እያስተዳደረችን ያለችው። እኛ ሰርተን የምንበላ ሰዎች አይደለንም። የወጣ ሁሉ ሸርሙጣ ነው ማለት ነው። እንዴት እንደዚህ ይባላል? ይህንን እንድፖስቱልን ነው የምንፈልገው። ስትፈልግ ቪዲዮውን ሁሉ ውሰድ። ለምን እንደዚህ ይባላል? ለምን እንደዚህ ይደረጋል? እንደዚህ አይነት የሚያመጡ ሚዲያዎችስ ሲጠይቁ ምን አይነት ሕሊና ነው ያላቸው? ምን አይነትስ የቆሸሸ ስብዕና ቢኖራቸው ነው ሴት እህቶቻችንን በእንደዚህ አይነት እያደረጉ የሚያሸማቅቁት? አንድ የአረብ ሀገር ሴት እኮ ከአምስት ሰው ያላነሰ ሰው ነው የምታስተዳድረው አሁን ባለው ሁኔታ ኢትዮጵያ ላይ። እኛ ባንኖር ቤተሰቦቻችን ምን ሊሆኑ እንደሚችሉ መገመት አያቅትም። ስንቶቻችን ናቸው አንገታችንን ደፍተን እህል እየተቆለፈብን ቆሻሻ ለመጣል ውጯን ብቻ የሚያው ስንት ልጆች አሉ። የጠፉ ልጆች እንኳ ተከብረው እዚህ ሀገር ሀገሪቷ ወዶና ፈቅዶ አሁን በህግ እንዲገዙ ያደረገ መንግስት እንኳ እያለ የሽርሙጥና ስራ ነው 95% የሚሰራው ብሎ መተቸት መናገር ምን አይነት ሚዲያ ነው ይህንን የሚያቀርበው? ይህንን
ጠፍተው የሚሰሩ ናቸው አለች እኮ ሳርዬ። ጠፍተው የሚሰሩት በአጠቃላይ ከማዳም ቤት ይጠፋሉ። ቀጥታ ሽርሙጥና ነው ስራቸው።
ለመጣ ማለት ነው። በእግረኛ ሚዲያ የቀረበውን ነገር አይተሃል፣ በእርግጠኝነት ሰምተሃል ብዬ አስባለሁ ማለት ነው። ስለዚህ እንደዚህ አይነት ስብዕና የጎደላቸው ይቺን አገር እኛ በጣም እየወደድናት እያከበርናት፣ ወረቀት ቢኖረን ባይኖረን፣ ልጆች ብንወልድ ባንወልድ፣ ብናገባ ባናገባ፣ እጅግ በጣም ከሀገራችን የበለጠ በእንደዚህ አይነት ሁኔታ አንከብክባ እያኖ
ጥሩ አይደለም። ማንም የሚያነ
እሺ ቤተሰብ፣ እንግዲህ እንደሰማችሁት ነው። የመዳም ቅመሞችን ነክቶ ሰላም የለም። ልክ ልኳን ነው የነገሯት እና ዋጋ ያስከፍላታል ማለት ነው ለንግግሯ። እስኪ ይህ ቦታ የምታውቁ እስኪ comment ላይ፣ መቼም ቪዲዮ መቼም እስከ መጨረሻው አታዳምጡም። እስከ መጨረሻው ያዳመጠ ይሄ ቪዲዮ የት ሀገር እንደሆነ comment ላይ ያስቀምጥልኝ። ሽልማት አለው። ሰምታችኋል። ያወቀ ትክክለኛ ቦታው ማለት ነው። እና እንግዲህ ይህን ይመስላል ቤተሰቦች። እስኪ subscribe አድርጉኝ፣ 10,000 ያስሞሉኝ። ተው፣ 10,000 ያስገቡኝ ማለት ነው። በአብዛኞቻችሁ subscribe ሳታደርጉ ነው ቪዲዮ የምታዩት። Subscribe አድርጉኝ እና አበረታቱኝ። ለምታበረታቱኝ ደግሞ እጅግ ነው የማመሰግነው። እና ውዶቼ በሰላም ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ኸይር ኸይሩን ያሰማን፣ ሰላም ሰላሙን ያሰማን።